ሰላም፣ እንዴት ናችሁ? ዛሬ አጠር ያለች ቪዲዮ ስለ vaccine እሰራላችኋለሁ። እንደሚታወቀው እኛ አፍሪካውያን ክትባትን በክፉ ጎኑ ነው የምናስታውሰው። ከዚህ በፊት አንጎላ ላይ፣ South Africa ላይ የተደረጉትን ነገሮች እናውቃለን።
The AIDS virus through medical conditions. We were involved in Angola.
እና እንደዚህ አይነት ክፉ ትዝታዎች አሉን። አብዛኛውን ጊዜ ለነገሩ ክትባት ወይም vaccine የሚሰራው መጀመሪያ በሽታውን ይፈጥራሉ፣ በሽታውን ያሰራጫሉ፣ ከዛ ክትባቱን ይሰራሉ፣ ብራቸውን ያገኛሉ። አብዛኛውን ጊዜ ሲደረግ የነበረው ይሄ ነው። ዋናው የ vaccine ዓላማ የህዝብ ቁጥርን መቀነስ አንደኛ ዓላማው፣ ሁለተኛ ዓላማው ደግሞ የውልጃ መጠንን ማጥፋት፣ ወንዶች እንዳይወልዱ infertile ማድረግ፣ ሴቶች ጽንስ እንዳይዙ የሚያደርጉ ነገሮችን ክትባት ውስጥ በመጨመር ቁጥርን መቀነስ፣ ሁለተኛ ደግሞ under control፣ ሰውን በቁጥጥር ስር ስለማዋል ማለት ነው። ስለ እሷ አንዲት ነገር ነግራችኋለሁ። አሁን አዲስ የመጣ ቴክኖሎጂ አለ። በጣም በስፋት እየተመረቱ ነው እነዚህ ነገሮች። Neural dusts ይባላሉ። Neural dust ይባላል። ይህ neural dust በጣም በጣም ጢንጥዬ ነገር ነች። ቪዲዮ ላይ እንደምታዩት በጣም እቺ ነገር ከነርቭ ጋር በመገናኘት real time information፣ አሁን እያደረጋችሁ ያላችሁት every information backup ታደርጋለች ወደ server ሯ። እና ይሄ የተቀመጠበት ሰው እያንዳንዱ ነገሩ በቁጥጥር ስር ነው የሚውለው። ዋናውም ይህንን ለማምረት ያስገደዳቸው ምክንያት መርፌ ውስጥ ነው የምትገባው፣ ከክትባት ጋር ነው አንድ ላይ የምትሰጠው። ዋናው ነገር ማለት ነው። ከክትባት ጋር አንድ ላይ የምትሰጥ ነገር ነች፣ መርፌ ውስጥ የምትገባ ነገር ነች። እና በዋነኝነት አሁን ይህን pandemic ያስነሱበት ጉዳይ ዓለምን ሁሉ ለመከተብ ነው። ምክንያቱም ዓለም ላይ መድረስ የማይችሉበት ቦታ አለ። በተለይ አፍሪካ። አፍሪካ እንደምታውቁት አብዛኛው ሰው ገጠር ላይ ነው የሚኖረው። በክፍለ ሀገሮች ላይ ቴክኖሎጂ የመጠቀም አቅሙ በጣም ዝቅተኛ ነው። ስለዚህ በምንም control ማድረግ ስለማይችሉ ያላቸው ነገር ይሄ ነው። ሰውን ለማደንዘዝ፣ አስተሳሰቡን ለማጨለም፣ ወደ አንድ እምነት ለመቀየር፣ ወደ አንድ አስተሳሰብ ለማምጣት አዲሱን የዓለም አገዛዝ one world order የሚባለውን፣ አሁን new world order አልቆ one world order ውስጥ ገብተናል። ወደዛ ለማምጣት የሚረዳቸው ዋነኛው መሳሪያ vaccine ነው። እና ይህንንም vaccine አሁን አፍሪካ ውስጥ እንሞክረዋለን ብለዋል። እና ባለፈው አንድ ቪዲዮ ለቀዋል። ብዙዎቻችሁ አይታችሁታል። እንግዲህ ምንም በሽታው በሌለበት panic በመፍጠር፣ ሰውን በማስረበሽ፣ ምንም ጉዳት ያልደረሰበት continent ላይ፣ አህጉር ላይ vaccine ኑን ለመጀመር ነው ዋነኛ እቅዳቸው። እንግዲህ እንደምታዩ የኢሉሚናቲ ሮክፌለር family ምርቱን አጠናቋል። ተዘጋጅተው እየጠበቁ ነው ለመከተብ። እንግዲህ ወገኖቼ ተዘጋጁ፣ አስተውሉ። ከዚህ በፊት
Alan Gregg said, he works for the Rockefeller Foundation, the world has cancer and the cancer is man.
እንግዲህ ተጠንቀቁ። በምንም መልኩ ቢሆን ይህንን vaccine እንዳትወስዱ። ኮሮና ቫይረስ የሚባለው ነገር ተራ ጉንፋን 98% የመዳን አቅም ያለው፣ survival rate ያለው ተራ በሽታ ነው። እኛ አፍሪካውያን ደግሞ በጣም በብዙ ብዙ ጊዜ ጉንፋን ስለሚይዘን ይህንን ደግሞ survive ማድረግ አያቅተንም። ክትባቱን እንዳትወስዱ ነው እኔ የምለው፣ በጣም አደገኛ ስለሆነ የሰይጣኑን ዓለም እንዳትቀላቀሉ ክትባቱን ባትወስዱ ይመከራል። እኔ ያለኝን information ሰጥቻችኋለሁ። የራሳችሁን ደግሞ research አድርጉ። ለዛሬ ያለኝ ነው። አመሰግናለሁ።